ብቻ ውስጤን እንዲህ ይለኛል።
ወይ ጠቅሞ ላይጠቅም ሰው ለምን ይኖራል? ትዝታ ሲያደክም ትርጉሙ
ከረጅም እረፍት የለሽ እንቅልፍ በኋላ ተነሳሁ። ዝናቡም ጣራውን በስቶ ሊገባ ምንም አልቀረውም። እሱም ከፍቶታል መሰለኝ ምሬቱን ይዘንባል። እኔም ያልረሳኝን እኔ ግን በስንፍና የረሳሁትን ፈጣሪን እስከ እናቱ አመስግኜ ተነሳሁ።
ይኸው ሰው ይኖራል በትዝታ ሰበብ የኋሊት ሲጋልብ
ተነስቼም ወንበሩ ጋር ሄጄ ተቀመጥኩ። አቧራ ያጠቆራትንም ሬዲዮዬን ከፈትኩ። እየዘፈነ የነበረው ዘፈን ልብን ለሁለት ይከፍል ነበር። ቢያስቀኑኝ ነው እንጂ ወዲያ ያሉት ለብሰው ሁሌ ጠዋት ማታ አንቺንም ወቅሰው እሺ በይኝና ከሰቀልሽበት አውርደሽ ልበሽው እማ በኔ ሞት እያለ ዘፋኙ የልቡን ያንጎራጉራል። እኔንም በትዝታ የኋሊት መለሰኝ። ሬዲዮዬን ዘጋሁት። በሬንም ከፍቼ ወደ ውጭ ወጣሁ። በሰፊውም ጎዳና በእግረኛ መንገድ ሳይሆን በመሃል አስፓልት መሄድ ጀመርኩ። ደስ የሚለው ሰው በዚህ ሰዓት የለም። በዚህ ሰዓት ሁሉም በየቤቱ ተኝቷል። አንድ ልትወድቅ ትንሽ የቀራትም ቁርስ ቤት ገብቼ ቁጭ አልኩ።
ባይጠፋሽ ትዝታው ቢነፍስ ባለፈ ዓመት ዝናብ ዛሬ አይታረስም።
ማን እንደጻፋቸው ባላውቅም ብዙ ደስ የሚሉ ጥቅሶች ተጽፈዋል። ከሁሉም በላይ ግን እንዲህ ከመሆኑ በፊት እንዲህ አልነበረም የምትለዋ ተመችታኛለች። ለምን ግን እኔ እንጃ። ግን እኔም በዚህ ሀሳብ እስማማለሁ። ብዙ ነገሮች አሁን ላይ ተቀይረዋል። ወረቀቴን ከኪሴ አወጣሁ። ስለ አንቺ፣ ስለማልወዳት ዓለም፣ ስለ ብዙ ነገሮች መጻፌን ጀመርኩ።
ያለፈ ላይቀየር በከንቱ ይለፋል። ያለፈ ላይቀየር በከንቱ ይለፋል። መቼም ሰው ደፋር ነው ፈጣሪን ይከፍላል።
ከአመታቶች በፊት ብዙ ነገሮች እንዲህ አልነበሩ። እኔም ብሆን እንዲህ አልነበርኩም። አሁን እንዴት ነኝ? እኔ እንጃ፣ እርግጠኛ አይደለሁም። ግን አሁን ላይ ሌላ ሰው እንደሆንኩ ያህል ይሰማኛል። ሌላ ሰው። እኔ እንጂ መርሳት የሌለብኝን የረሳሁ፣ የመልካሙን ጎዳና ትቼ መጥፎውን የመረጥኩ፣ የተሰጠኝን ክብር ያላወቅኩ፣ እኔ እንጂ ገግሜ የከዳሁ፣ የሚወዱኝንም የገፋው እኔ እንጂ።
ለምን በትዝታ ኑሮዬን ገፋለሁ? ለምን በትዝታ ኑሮዬን ገፋለሁ? ኑሮዬን ገፋለሁ። ለምን በትዝታ
አንዳንዴማ በሐሳብ ውጥረት ሌላ ዓለም ውስጥ ራሴን እከተዋለሁ። ሳላስበውም ብዙ ነገሮችን ማሰብ ጀምራለሁ። ምን እንደማስብ እንኳን ሳላውቅ አብዝቼ አስባለሁ። መቀየርም ከማልችላቸው ነገሮች ጋር አጣላለሁ። በለምንና እንዲህ ሆነ ከራሴ ጋር አሟጓታለሁ።
አቅም አለኝ ብሎ የሰው ልጅ ቢሰፍር፣ አቅም አለኝ ብሎ
አንቺስ ግን ብዙ ነገር ናፍቆሽ ያውቃል? እኔስ ናፍቄሽ አውቃለሁ? ትዝስ ብዬሽ? አየሽ፣ አንቺ የናፈቀሽ ጋር መሄድ ትችያለሽ። እኔ ግን አልችልም። ምክንያቱም እኔ የማይናፍቀኝን ነውና የምናፍቀው፣ እኔ የማስታውሰው የረሳኝን ነውና። ራስ ወዳድ የሆንኩባቸውን ቀናቶች ሳስብ በጣም ይቆጩኛል። ለምን ግን እንደዛ አደረግኩኝ? ለምንስ እንደዛ ሆንኩኝ? ጌታን እኔም አላውቅም። እግዚአብሔር ያለ ቀን ግን ምን አለ በይኝ፣ ሁሉም ነገር መልካም ይሆናል። እኛም የምናመሰግንበት ብዙ ምክንያት ይኖረናል። ብቻ እግዚአብሔር የዛ ቀን ይበለን።
አግኝቶ ላያገኝ
እንዲህ ከመሆኑ በፊት እንዲህ አልነበረም። ፈጣሪ የምትወዱትን ሕይወት ይስጣችሁ። እኔ እንጂ የሚወዱኝን የገፋው እስካለው ይቀጥላል፣ ግን ከሌለውስ እኔ እንጃ። ፊልሞን የማርያም ልጅ።